ሰላም ጤና ይስጥልኝ ውድ የፍኖተ ዲሞክራሲ ሬዲዮ አድማጮች፣ አቶ አያሌው መንገሻ ጋር ቆይታ አድርገናል። አቶ አያሌው መንገሻ ከዚህ በፊት በፍኖተ ዲሞክራሲ እንዲሁም በፍኖተ ራዕይ ቃለ መጠይቅ አቅርበንላቸው በኢትዮጵያ ወቅታዊ ጉዳዮች ላይ አስተያየታቸውን ሲሰጡ የነበሩ ግለሰብ ናቸው። ከእሳቸው ጋር በወቅታዊ ሁኔታ በኢትዮጵያ ላይ እየደረሱ ስላሉት ችግሮች እንዲሁም ደግሞ አጠቃላይ መረጃ እንዲያወያዩን ጋብዘናቸዋል። አቶ አያሌው መንገሻ፣ ከዚህ በፊት ከእርሶ ጋር ባደረግናቸው ቆይታዎች በኢትዮጵያ ላይ እየደረሰው ያለውን ነገር፣ ለውጥ የተባለውም የውሸት ለውጥና እውነተኛ ወይም ተግባራዊ ለውጥ እንዳልሆነ በተለያየ አጋጣሚ ለተለያዩ የሚዲያዎች ዘግበዋል። እንዲሁም ለእኛም ደግሞ ቃለ መጠይቅ ሰጥተው ነበር። እስቲ አሁን ላይ እየታየ ያለው ነገር ምን ይመስላል በእርሶ አይን?
ዶክተር አብይ አህመድ ወደ ስልጣን ሲመጣ በወቅቱ ከህብር ሬዲዮ እና ከእናንተ ጋር ከሌሎችም ሚዲያዎች ጋር ውይይት አድርገን ነበር እና በወቅቱ ድራማ ስለመሆኑ ነበር ያቀረብኩት ሀሳብ። በዚህ ወቅት አብዛኛው ሰው ድራማ ሳይሆን ትክክለኛ የሀገር መሪ እንዳገኘ፣ ቲም ለማ ስርዓቱን እንደቀየረ እና ሰላምና ዲሞክራሲ በትክክል ሊሰፍን ይችላል ብሎ አብዛኛው የኢትዮጵያ ሕዝብ የተታለለበት አጋጣሚ እንደነበረ አስታውሳለሁ። በዚህ ጊዜ የኔ ሀሳብ ማለት ይቻላል ለብቻው የቀረበት ድራማ ነው ለማለት ያልተደፈረበት ጊዜ እንደነበረም ከአንድ ዓመት በኋላ ሳስበው ዛሬ ህብረተሰቡ ተመልሶ ከድራማም በላይ በጣም አስከፊ ያልተጠበቀ ስርዓት ውስጥ እንደገባ፣ እልቂቱ፣ ረሃቡ፣ ስደቱ፣ እስራቱ፣ እንግልቱን ሲያየው በእውነት በየጊዜው በመሪዎች ቃላት እና በአንዳንድ ውሸታም ፖለቲከኞች ሲታልል የኖረው ህዝባችን ያሳዝነኛል። በየጊዜው መታለል አይገባም ነበረ። ምክንያቱም ከመሪዎች ተግባርን እንጂ ቃላትን የምንሰማ ከሆነ ለወደፊቱም ቢሆን የማንታለልበት፣ ትናንትና የነበረው ስህተት የማይደገምበት ምንም ምክንያት አይኖርም። ስለዚህ ከዚህ ብዙ እንማራለን። ነገ አብይ ብቻ አይደለም፣ አብይ በተለያየ መንገድ ሊለቅ ይችላል። በህይወት ባለመኖር ምክንያት ህዝብ በሚያደርገው ትግል ውስጥ ህዝቡ ብቻ እያለቀ አይቀጥልም። ከዚህ በኋላ መሪዎቹን የሚበላ ህዝብ ነው መፍጠር ያለብን። እያንዳንዱ ሚዲያ መፍጠር ያለበት መሪዎቹን መብላት አለበት። ህዝቡ በተሟላ መልኩ ምግብ አግኝቶ መብላት አልቻለም። ከዚህም በላይ ደግሞ ባሰማሯቸው ህገወጥ ወጣቶች፣ ህገወጥ የፖሊስና የመከላከያ ሰራዊት አባላት፣ በሌሎችም የታጠቁ ኃይሎች እያለቀ እየተበላ መኖር የለበትም። መሪዎቹን በመብላት ነፃነቱን ማረጋገጥ ነው ያለበት። ስለዚህ ሁል ጊዜ በንግግር ሲታለል ሲደለል ነው የኖረው። ይሄ ባህላችን ነው፣ የኢትዮጵያዊ ፖለቲካ ታሪክ ነው እና አሁንም በንግግር እየተታለል በርካቶቹ ባልተጠበቀ ሁኔታ ያቋቋሟቸውን ሚዲያዎች ያቋቋሟቸውን ድርጅቶች እየበተኑ ሂደው ነበር። ተመልሰው ዛሬ ደግሞ አርበኛ ለመምሰል የሚያደርጓቸው ጥረቶች አሉ። ዞሮ ዞሮ ግን ህብረተሰቡ ጠንቅቆ እያያቸው ነው። በቃ ሁል ጊዜ ጽኑ የሆኑ የፖለቲካ መሪዎች፣ ጽኑ የሆኑ የሚዲያ አውታሮች በኢትዮጵያ ውስጥ እንደሌሉ፣ እነዚህን ከመፍጠር አንጻር የህብረተሰቡ ቀጥተኛ ክትትልና ቁጥጥር እንደሚያስፈልግ፣ የሚፈርሱ የሚሰሩ መሆናቸውን የተረዳበት አጋጣሚ ነው። እኔ ድራማ ነው ባልኩበት ጊዜ ሁሉም ሚዲያ ማለት በሚቻል ደረጃ የአብይና የኢህአዴግ ተከታይ ለመሆን እሽቅድድም የተጀመረበት፣ የሚቃወሙ ሰዎችን interview ለማድረግ እንደ ኃጢአት የታየበት እና በጣም አስከፊ ጊዜ አልፈናል። አሁን ደግሞ ቆም ብለን ስናየው ትናንትና በየመሪዎቹ እግር ስር ይወድቁ የነበሩ ተመልሰው ሲልፈሰፈሱ እንታገላቸዋለን ሲሉ ከአቅማቸው በላይ ሲናገሩ ስናይ ያሳዝናል፣ ያሳፍራል። ዞሮ ዞሮ ግን ሰው ስህተት ይሰራል። ከስህተቱ ግን በአንድ ጊዜ ካልታረመ ሁለተኛና ሶስተኛው ጥፋት በአጠቃላይ ራሱንና ሌላውንም ይዞ ነው የሚጠፋ እና እነዚህ ችግሮች ታይተዋል። በዚህ ደረጃ ነው የማያቸው። የባለፈውን አመት ሂደት በዚህ ደረጃ ነው የማየው። ትናንትና ድራማ ነው ያልኩት ዛሬም ደግሞ አለው ድራማ ነው። ይሄ ሰውዬ ያለማቋረጥ ሲዋሽ ነው የኖረው እና ይሄን ውሸት ነው ያየ ነው ማለት ይቻላል።
አቶ አያሌው እዚህ ጋር አያይዘው እንዲያነሱልኝ የምፈልገው አሁን ላይ አንዳንድ ግለሰቦች አዲሱ ሹም ከጀዋር ጋር ጠብ ላይ ናቸው፣ ልዩነት አላቸው እያለ እየተናገረ ይገኛል። ምናልባት የማክሰኞውም የዲሲ በዋሽንግተን ዲሲ የተደረገው ሰልፍ አብዛኛዎቹ ሰዎች ወይም ደግሞ ግለሰቦች አብይና ጀዋር ልዩነት አላቸው፣ አብይ ጀዋርን ለፍርድ ያቅርበው የሚሉ ንግግሮች አሉ። በተቃራኒው ደግሞ ሌሎች ሰዎች ደግሞ አብይም ጀዋርም አንድ ናቸው፣ ምንም ልዩነት የላቸውም፣ ሁለቱም የጥፋት ተልዕኮ አስፈጻሚዎች፣ ሰሪዎች ናቸው የሚል ንግግር ያነሳሉ። እርስዎ ምን ይላሉ?
ምን መሰለህ፣ አብይንና ጀዋርን የሚለያዩት አንደኛ የኢህአዴግ አባሎች ናቸው። የኢህአዴግ ቀጥተኛ አባሎች እንዲሁም በሚስጥር የተመለመሉ የተለያዩ የኢህአዴግ የኮር አባላት ወይም የድርጅት አባላት፣ በስለላ ላይ የተሰማሩ ቅጥረኛ ሰዎች እነዚህ ናቸው። በሌላ በኩል ደግሞ አብዛኛው እንደሚታወቀው በኢትዮጵያ ውስጥ በአሁኑ ጊዜ ከግማሽ በላይ የሚሆነው ኢትዮጵያዊ ፖለቲከኛ ሆኗል። ፖለቲካውን ሳያውቀው፣ ሳይረዳ፣ ሳይገነዘብ፣ ክትትልም ሳያደርግ ራሱን ፖለቲከኛ አድርጓል። ፌስቡክ ላይ ተጥዶ ይውላል። የተለያየ ሚዲያ ላይ የራሱን የመሰለውን አስተያየት ይሰጣል። ሰልፍ ላይ ተገኝቶም የመሰለውን ይናገራል። ዞሮ ዞሮ ግን ሁሉም ሰው ፖለቲከኛ መሆን አይችልም። ፖለቲካውን መከታተልና ማረም ግን ይችላል። ነባራዊ ሁኔታው አልፈቀደልንም፣ ችግሮች አሉ፣ ለውጥ የለም ብሎ ግን ፖለቲከኞችን ማረም፣ የፖለቲካውን አካሄድ ደግሞ እንዲስተካከልለት መጠየቅ ይችል ይሆናል እንጂ ከ105 ወይም 110 ሚሊዮን ህዝብ ውስጥ 60 እና 70 ሚሊዮኑ ፖለቲከኛ መሆን አይችልም። በዓለምም የለም። ፖለቲከኛ ሊሆኑ የሚችሉት የተወሰኑ ሰዎች ናቸው። ከፖለቲካው ጋር የተጣበቀ አሰራር፣ ግንኙነት ያላቸውና አስተሳሰቡም የፈቀደላቸው መሆን መቻል አለባቸው። ሁላችንም ልንሆን አንችልም። ግን ስለ መብቶቻችን በተመለከተ ፖለቲከኞችን የእነሱን መልካም ፈቃድና ችሮታ መቼም አንጠይቅም። በቃ ጉድለት ሲኖር ስለ ጉድለቱ በተመለከተ እንተቻለን፣ እንቃወማለን፣ እስከ መዋጋት ድረስም መሄድ ይኖርብናል። ምክንያቱም ህወሓቶችም ሌሎችም እየተዋጉ ነው ለዚህ የደረሱት። ያለ መስዋዕትነት ድል የለም። ስለዚህ ከዚህ አንጻር ምንድነው አሁን ዋሽንግተንም የተደረገው ሰልፍ፣ በሀገር ውስጥም ያሉ በተለያየ ፌስቡክም ስታየው አብይና ጀዋር ይለያያሉ የሚሉህ አንደኛ የኦሮሞ አክቲቪስቶች፣ የአብይ ደጋፊዎች እና እንደዚህ የሚያደናግሩ ኃይሎች ናቸው። በሁለተኛ ደረጃ ደግሞ የህወሓትም የብአዴን አባላትም እንደዚሁ ናቸው። እና በመሰረቱ አብይ የነ ጀዋር፣ የነ ለማ መገርሳ፣ የነ ሽመልስ አብዲሳ የነሱን ስህተት ጠጋኝ ነው። እሱ እየዋሸ፣ እሱ እየሳቀ፣ እሱ ማታለያና የተለያዩ ቃሎችን ህብረተሰቡን በመስጠት እየደለለ ግን እነሱ ደግሞ ከስር ወንጀል እንዲፈጽሙ እቅድ ወጥቶ የሚሰሩ ናቸው። እሱ የነሱ ሁሉ ከበር ነው፣ የነሱ ሁሉ ሽፋን ነው፣ ሽፋናቸው ነው። እሱ ህዝብ ያታልላል፣ እነሱ ከታች ይጨፈጭፋሉ። ከፊሎቹ እቅድ ያወጣሉ፣ ከፊሎቹ ያስፈጽማሉ። ስለዚህ እሱ አስፈጻሚ ነው፣ እሱ ከለላቸው ነው፣ ሽፋናቸው ነው እሱ እንጂ ልዩነት ካላቸው ለምን አላሰረም? ለምሳሌ የተጨፈጨፉ ቤተሰቦች ናቸው ሰሞኑን የታሰሩት፣ ቄሮዎችም አይደሉም። ወደ 405 የሚሆኑ በህገወጥ መንገድ የተገኙ ታስረዋል ይላል። ግን ባለኝ መረጃ መሰረት አብዛኞቹ የታሰሩት ራሳቸውን በመከላከል ላይ የተሰማሩ የአማራ፣ የደቡብ እና የሌሎች ብሔር ብሔረሰቦች ተወላጆች ናቸው እንጂ ቄሮዎች አይደሉም የታሰሩት። ቄሮዎቹማ ፈተው ለቀዋቸዋል። በእንዲህ አይነት ሁኔታ አስደንግጠው አማራውና ሌሎች ብሔሮች ጋሞው፣ ሌላው ሌላው ከኦሮሚያ ክልል እንዲወጣ ስለተፈለገ እያረዱ ያሳያሉ። የሰው ስጋ እየበሉ እጣት ቆርጠው እየቆረጠሙ ወይ በአፋቸው ነክሰው እያሳዩ በፌስቡክ እየለቀቁ ሽብር፣ ከፍተኛ የሆነ ህዝባዊ ሽብር እንዲፈጠር እያደረጉ ናቸው። ስለዚህ ይሄንን ሁሉ ሲደረግ እኮ አብይ እየሰማ ተቃውሞውን አልገለጸም። ለጉብኝት በወጣበት ጊዜ እንዲፈጸምም በራሱ ትዕዛዝ የሆነ ነው። አምኖ ተነጋግረው ያደረጉት ነው። ከአብይ እውቅና ውጪ የሚሆን አንድም ነገር የለም። ከአብይ እውቅና ውጪ ከሆነ አብይን ከጀዋርን ለምን አያስሩትም? ቄሮዎችን ለምን አላሰሩም? በፍጥነት ስለማረጋጋት ለምን እርምጃ አልተወሰደም? የማረጋጋት እርምጃም አልተወሰደም። በምንም አይነት እስካሁን ድረስ እንደቀጠለ ነው። ህብረተሰቡ በሽብር ውስጥ ነው ያለው፣ በስጋት ውስጥ ነው ያለው። ሀብት ንብረቱ እየተዘረፈ እየተቃጠለበት ነው። ስለዚህ ውሸት ነው ነው የምልህ። የኢህአዴግ ሰዎች ናቸው። የኢህአዴግ ሰዎች ጆሃርና አብይ ይለያያሉ። ታዲያ አብይ እኮ ነው ሀገሪቱን የሚመራት። የአማራ ሰዎች ምንም ወንጀል ሳይፈጽሙ አማራ በመሆናቸው ብቻ እነ ክርስቲያን ታደለ፣ ሌሎችም በሱ ዙሪያ ያሉ የአብን ሰዎች ታስረዋል። የጀነራል አሳምነው ጽጌ ባለቤት አማራ በመሆኗ ብቻ ታስራለች። ምንም ግንኙነት የላትም። አሳምነው ጽጌ የነበረው ባህር ዳር ነው። እሷ የነበረችው አዲስ አበባ ነው። በብሔር ላይ ያተኮረ ጥቃት ለመፈጸም አያወላዳም። ሁሉንም እርምጃዎች ይወስዳል። ለምሳሌ የጀነራል ሰዓረ መኮንን ሚስት አልታሰረችም። ለምንድን ነው? እንዲያውም አብራ ነበር የነበረችው ሰዓረ ሲሞት። እሷ ትግሬ ስለሆነች አልታሰረችም። እንዲያውም አብይ ለሰዓረ ለቅሶ ሲሄድ አንተ ነህ የገደልከው እያለች ተናግረዋለች። ሀዘን ሂዶ ሲስቅ አይተኸዋል። በተለያየ በፌስቡክ በዩቱብ ተለቆ ነበረ። አንተ ነህ የገደልከው ስትለው ነው የሳቀ። አንተ ነህ የገደልከው ያለችውን ደፋር ትግሬ ምሮ ሳያስር ምንም ያልተናገረችውን አማራ ግን አሰራል። ስለዚህ በዘር ላይ ያነጣጠረ ጥቃት ለመፈጸም የማያወላዳ ሰው 139 ንጹሐን አማራዎች ተለይተው ሲገደሉ ሲጨፈጨፉ በገጀራ አካላቸው ሲበለት በእሳት እንዲቃጠሉ ሲደረግ ሀብት ንብረታቸው ሲወድም ምንም ያላለ መሪ እንዴት ነው ጆሃርና አብይ የሚለያዩት? እንዲያውም ጆሃር ይሻላል ከአብይ በመሰረቱ በእኔ አስተሳሰብ። ምክንያቱም አብይ የጭቃ ውስጥ እሾህ ነው፣ መሰሪ ነው፣ እየሳቀ ነው የሚገልህ። ፍላጎቱን አታውቀውም። በውሸት ነው ያለው። በውሸት አደገ፣ በውሸት ይኖራል። ጆሃር ግን ያሰባትን ነገር ይናገራል። በግልጽ ነው የሚናገር። ጥላቻውን ይናገራል፣ ፍቅሩንም ይናገራል እኮ። ጆሃር ዋሽቶ አያውቅም። እውነት ነው የሚናገር እስካሁን ድረስ። ክርስቲያናትን በሙሉ በገጀራ እንጨርሳለን ብሏል። የዛሬ ዓመት ጀምሮ የዛሬ 2 ዓመት ሁሉ ያንን ነው እየፈጸመ ያለው። ጆሃር አይዋሽም። እቅዱን ይናገራል፣ እቅዱን ያስፈጽማል። አብይ ግን በጣም ቀጣፊ ሰው ነው። በመሪነት ደረጃ በምታስቀምጠው ethics ራሱ የለውም። ምግባረ ብልሹ የሆነ ሰው ነው። እና ይህን ሰው አብይና ጆሃር ይለያያሉ የሚሉ ጸረ ህዝቦች ናቸው። ያለቁት አማራዎች ወገኖቻችን አይደሉም ብለው የፈረዱባቸው ከርሳሞች ናቸው። እነዚህ በጣም ኋላ ቀሮችም ናቸው። ቢያንስ ስለ እውነት የማንም የፖለቲካ ደጋፊ ልትሆን ትችላለህ። ስለ እውነት ግን እንዳትናገር የሚከለክልህ ነገር የለም። ሃይማኖትህ፣ ሞራልህ ያስገድድሃል። ስለዚህ ውሸት ነው ነው የምልህ። የድርጅት አባላት እና የስለላ ተቋሙ በተለያየ መልክ እየመለመለ ያሰማራቸው፣ እነገዱ በመጡ ጊዜ ያሰማሯቸው፣ ያደራጇቸው፣ ኦህዴድም እንደዚሁ እነ ለማ ሲመጡ ያደራጇቸው፣ ህወሓቶችም ያደራጇቸው፣ ግለሰቦች እየመጡ እኮ ገንዘብ እየሰጡ ለተለያዩ ሚዲያ ኃላፊዎች እና ጋዜጠኞች የነበራቸውን የተቃውሞ ስራ እንዳያከናውኑ እያደረጉ በርካታ ሰዎች በተለያዩ ሰዎች ሲመለመሉ በገሃድ እያየናቸው ነው፣ እየሰማን ነው፣ በተግባርም እየፈጸሙት ነው። ስለዚህ እንዲያውም ከአብይ ይልቅ ጆሃር ይሻላል፣ እውነቱን ይናገራል። እኛ አልሰማ ብለን እርምጃ መውሰድ አቅቶን ካልሆነ በስተቀር ጆሃር የተናገረውን ሳይፈጽም ቀርቶ አያውቅም። አብይ ግን ሚሊዮን አውርቷል። ሚሊዮን ጊዜ ፎቶግራፍ ተነስቷል። ሚሊዮን ጊዜ እቅድም ተናግሯል። አንዱንም ግን አድርጎት አያውቅም። ያደረገው ነገር ቢኖር ፎቶግራፍ መነሳት ብቻ ነው፣ መሳቅ ብቻ ነው። በቃ ይሄንን ነው ያየነው እና ውሸት ነው ስልህ ነው። እነዚህ አብይ እናንተን ይለያያሉ የሚሉት ጸረ ህዝቦች እጅግ ሆዳምና ከአብይ ጋር የተጣበቁ የተገዙ ሰዎች አስተሳሰብ ነው ብለን መውሰድ እንችላለን።
እዚች ጋር አጠር አድርገው እንዲመልሱልኝ የሞቱት ሰዎች ቁጥርና እንዲሁም ደግሞ ህወሓት ይሻል ነበር የሚሉ ግለሰቦች አሁን ላይ ብቅ እያሉ ነው እና በሱ ላይ አጠር ያለ መልስ ቢሰጡኝ
ጥሩ ነው። የሞቱ ሰዎች 139፣ የቆሰሉ ሰዎች 521 መሆናቸውን እዛው አካባቢ ከተገኘ የቅርብ መረጃ ለማወቅ ችያለሁ። በሌላ በኩል ህወሓት ይሻል ነበር ከኦነግ ኦህዴድ ለሚለው ይሄንንም ትዕዛዝ እኮ ያሰጠ ጌታቸው ረዳ ነው፣ ህወሓት ነው። ህወሓት ያቀነባበረው እቅድ ነው እነ ጆሃር እየፈጸሙት ያሉት። ጆሃር እያስፈጸመ ያለው አንደኛ ህወሓት፣ ሁለተኛ ሻዕቢያ፣ ሶስተኛ የአረብ ሀገራት፣ አራተኛ ራሳቸው ኦሮሞዎቹ የኦሮሞ ፖለቲከኞች የሚባሉት እነዚህ ሁሉ ያቀነባበሩትና የሚፈልጉት እቅድ ነው እውን የሆነው።
ስለዚህ አሁን ህወሓት እየዘወረው ነው ማለት እንችላለን ጉዳዩን በሙሉ ከአብይ እጅ ነጥቆ ወይም ደግሞ ከመጀመሪያውስ ህወሓት ነው አብይን ያመጣው ማለት እንችላለን ማለት ነው።
ምንም ጥያቄ የለውም። አብይን ያመጣው ህወሓት ስለመሆኑ ባለፈው ዓመትም ተናግሬያለሁ ከእናንተም ሬዲዮ ጋር ከህብር ሬዲዮም ጋር ህወሓት ነው ያመጣው። ህወሓት ካልፈለገ ታዲያ ሰራዊቱ የህወሓት፣ ደህንነቱ የህወሓት፣ ተዋግቶ የመጣው ህወሓት። ኦህዴድ እኮ ምርኮኛ ወታደሮች እና 50 አለቆች እነ ሚናሴ እነ ኩማ እነ ምናምን እነዚህን የመሳሰሉ ሰዎች እኮ ነው ያሉት። ኦህዴድ መቼ ተዋግቶ መጥቶስ በመሰረቱ ውስጥ መቼ የውጊያ ባህል ያለው society ሆኖ ነው አሁን እነሱ አሸንፈው ለዚህ የሚበቁት? አንደኛ ህወሓቶች ስለፈለጉ፣ ፍላጎታቸው ደግሞ ህወሓት ሀገር መምራት እንደሚችል ራሱን ራቅ አድርጎ ማሳየት ስለፈለገ፣ የምዕራቡ ዓለምና የአረቡ ዓለም ተጽዕኖ ስለበዛ፣ ያለፉት የአማራ እንቅስቃሴ አይሎ ስለነበረ ህወሓት የተወሰነ ገለል እንዲል የሆነበት፣ ግን ጣልቃ ገብቶ የሀገሪቱን ፖለቲካ እንደፈለገ እንዲፈተፍት ደግሞ በሩ የተከፈተለት ኃይል መሆኑን መገንዘብ ያስፈልጋል። በሌላ በኩል ጌታቸው ረዳ በኦሮሚያ ክልል ውስጥ ያሉ አማራዎችን ለመጨፍጨፍ ጊዜው አሁን ነው የሚለውን መልእክት ስዩም የተባለ አክቲቪስት ያወጣውን በማህበራዊ ሚዲያ ያየ ይመስለኛል። Hack አድርጎት ነበረ። እሱ ጠልፎ አግኝቶት ነበር እና ለይፋ ለማህበራዊ ድረገጾች አውጥቶት ነበረ እና በዛ መሰረት በትክክል ጌታቸው ረዳ፣ ደብረጽዮን እና ሌሎችም የህወሓት መሪዎች ያስተባበሩት፣ እነ ጁሃር ደግሞ ያስፈጸሙት፣ በጋራ የተነጋገሩበት፣ ተሰብስበው የተነጋገሩበት፣ ተሰብስበው ከተነጋገሩ በኋላ ግን በፌስቡክ በራሳቸው መልእክት ሲለዋወጡ እንደነበረ፣ የተለዋወጡትን መልእክት ደግሞ ስዩም አውጥቶ ይፋ እንዳደረገባቸው፣ በስዩም ላይ ዛቻ በተደጋጋሚ በአቶ ጌታቸው ረዳ እንደደረሰበት ይህንን ሁሉ አይተናል። ስለዚህ የህወሓት ጣልቃ ገብነት በማስረጃ የተደገፈ ነው ለማለት ፈልጌ ነው። በሌላ በኩል የሐሰት ትርክት፣ የሐሰት ታሪክ እየተነገራቸው በአማራ ላይ ጥላቻ እንዲያጋንኑ ወይም ጥላቻውን እንዲሰብኩ፣ በጥላቻ እንዲኖሩ ያደረጋቸው ህወሓት ነው በመሰረታዊነት። ስለዚህ ስለዚህ በዚያ መሰረት ነው ብለን መውሰድ እንችላለን። በቃ ህወሓት ሀገሪቱን ማፍረስ ይፈልጋል። አለበለዚያ ደግሞ እኔ የሌለሁበት መንግስት ሁልጊዜም የተረጋጋ አይደለም ብሎ ለምዕራባውያኑና ለኢትዮጵያውያኑ ማሳየት ይፈልጋል። ከዚህ አንጻር አሁን የሚታየው በጣም የባሰ ምስቅልቅል ህወሓት በነበረ ጊዜ የለም ብሎ ማየት ይቻላል። በትክክል እንዲህ አይነቱ ነገር አልነበረም። ሰራዊቱ የመቆጣጠር አቅም ነበረው። ግን ህወሓቶች ይሰሩት የነበረው በሌሎች ያስፈጽሙ ነበር። አማራው ሲያልቅ ነው የኖረው፣ አዲስ ነገር አይደለም። ግን ህወሓቶች አብዛኛውን ጊዜ በገንዘብ ዘረፋ ላይ፣ ስልጣንን በሞኖፖል በመያዝ ላይ፣ የሚቃወማቸውን እያሰሩ በመግረፍ፣ በሌሎች በሌሎች ተግባራት ላይ ተጠምደው ነው የቆዩት። ኦህዴዶች ግን የሚዘርፉት የለም። አሁን ኢኮኖሚው ሙቷል። የሚሸጡትን መሬት የለም። ምክንያት መሬት የሚገዛም የለም። እንኳን መሬት ቤት እንኳን የሚገዛ የለም። ተስፋ ቆርጧል ህዝቡ። አሁን ህዝቡ መሳሪያ ብቻ ነው የሚገዛ። ስለዚህ እነዚህ ነገሮች ለውጥ አላቸው፣ በጣም ሰፊ ለውጥ አላቸው። ሁለቱ የሚጠቀሙበት ኦህዴድ የሚጠቀምበትና ህወሓት የሚጠቀሙበት አጠቃቀም ይለያያል። ህወሓት ደግሞ በረዥም ጊዜ አማራን አጠፋለሁ ብሎ ነው የተነሳ። ኦህዴድ ግን በአጭር ጊዜ አማራን ከምድረ ኦሮሚያ፣ ከምድረ ደቡብ እና ከሌሎች ክልሎች በማስወጣት መሬታችንን ሙሉ በሙሉ እንይዛለን፣ በአማራም ላይ የበቀል ሁላችን እናሳያለን የሚለውን የኦነግ እቅድ ተፈጻሚ እያደረጉ ነው። ስለዚህ በዚህ አንጻር ነው ማየት ያለብን። በተረፈ ግን ህወሓት ይሻላል የሚሉ ህወሓቶች ናቸው ራሳቸው። በመሰረቱ ህወሓት ይሻላል የሚሉ ህወሓቶችና የህወሓት አስተሳሰብ ተሸካሚ የሆኑ የብአዴንና የኦህዴድ የደኢህዴን አባላት ናቸው። ስለዚህ ህወሓት አይሻልም፣ ጭራቅ ነው። ህወሓት ደግሞ ይሻላል ብለን ብናመጣው ጭራሹንም ያጠፋናል። እያጠፉን ያሉን እኮ ህወሓቶች ናቸው። ጎንደርና ጦርነት ውስጥ የከተቱ ህወሓቶች አይደሉ? አዎ። እና ህወሓት ከሁሉም የከፋ ድርጅት ነው በመሰረቱ። አንደኛ ኦህዴድን ለዚህ ደረጃ ያበቃው ህወሓት ነው። ብአዴንን ለዚህ ደረጃ የሚያበቃው ህወሓት ነው። ስለዚህ ልጁን ጠልተህ አባቱን መንቀፍ ወይ መደገፍ አይገባም። ሁሉም ተመሳሳይ ናቸው።
አዎ።
አሁን ኦህዴድ የሚሰራቸውን ስራዎች በሙሉ አቅዶ እያስፈጸመለት ያለው በበላይነት እየመራውም ያለው ህወሓት ነው። ህወሓት ይሻላል የሚሉ በዘለቄታው ህወሓቶች ራሳቸው ናቸው። ይህችን እያስወሩ ናቸው አሁን ትግሬዎቹ። ህወሓት እኮ ይሻል ነበር፣ እሱ መመለስ አለበት። መፈክር እኮ እየጻፉ የሚወጡ አንዳንድ የትግራይ ተወላጆችን አይቻለሁኝ እኔ እየጻፉ የሚወጡ ኤርትራውያንን አይቻለሁኝ። እንደገና ደግሞ የኦህዴድ ወይም የደቡብ ሰዎችንም አይቻለሁ ህወሓት ይሻላል የሚሉ። እና በአጠቃላይ የድርጅት አባላት፣ የኢህአዴግ የድርጅት አባላት፣ በተለይ ደግሞ የህወሓት አባላትና እየተከፈላቸው በማህበራዊ ሚዲያ ይሄንን ዘመቻ እንዲያደርጉ ተልዕኮ የተሰጣቸው ሰዎች እና የማህበረሰብ አካላት የሚያስፈጽሟቸውና የሚሏቸው ሁኔታዎች ካልሆኑ በስተቀር ህወሓት ከናዚ ጀርመን በኋላ የተፈጠረ እጅግ ጭራቅ የሆነ ለኢትዮጵያና ለህዝቦቿ የማይመለስ የጥፋት መልእክተኛ ኃይል ነው። በመሰረቱ ህወሓት ሻዕቢያ በመጀመሪያ ባይኖር፣ ሻዕቢያ ደግሞ ህወሓትን ባይፈጥረው፣ ህወሓት ደግሞ እነዚህን ድርጅቶች ባይፈጥራቸው፣ የውሸት ታሪክ ባይነግራቸው ኖሮ እኮ በመሰረቱ የሁሉ ነገር አይፈጠርም። የህወሓት ተንኮል ነው። ስለዚህ ህወሓት ይሻላል የሚሉ ጸረ ህዝቦች ናቸው። እነዚህ ጨፍጫፊዎቹ ናቸው። የተሻሉ ሰዎች አይደሉም። ሁሉም አይሻሉንም። እኛ ማድረግ ያለብን ሁሉንም ማስወገድ፣ ሁሉንም በማስወገድ ለውጥ እናገኛለን ብለን ማመን ነው ያለብን። ሁሉንም በማስወገድ፣ ሁሉንም ካላስወገድናቸው ግን ሁሉንም ያጠፉናል፣ በየተራ ያጠፉናል።
እሺ አቶ አያሌው፣ ኢህአፓ አሁንም የሽግግር መንግስት ይቋቋም እያለ ነው። ሌሎች ደግሞ ለምሳሌ ኢትዮጵያ ውስጥ ገብተው እንደ ኢዜማ አይነት ድርጅቶች ለምርጫ ያሰፈሰፉበት ሁኔታ ነው ያለው። እውነት አሁን የምርጫ ሰዓት ነው ብለን መናገር እንችላለን ወይም ደግሞ ጊዜው የምርጫ ነው ወይ ማለት እንችላለን ወይ?
እንደዛ ማለት አንችልም። ምክንያቱም ምርጫ የሚኖረው ነፃ መንግስት ሲኖር ነው፣ ዴሞክራሲ ሲከበር ነው።
ጨፍጫፊ መንግስት ግለሰቦቹን ካርድ እየሰጠ መርጫቸዋለሁ ብትል ነፃና ገለልተኛ ተመልካች፣ ነፃና ገለልተኛ ወይም የእነሱን የፖለቲካ አካሄድ የሚቃወም ኃይል እስከሌለ ድረስ፣ በሌለበት ሁኔታ አብይን ከጆሃር የተሻለ ካርድ ብትሰጠው ወይም ደግሞ ለለማ የተሻለ ካርድ ብትሰጠው ምንድን ነው ትርጉሙ? እርስ በርሳቸው ነው የሚመራረጡት። እስካሁን እኮ አይተነዋል። ላለፉት 28 29 ዓመታት የተካሄዱ በርካታ የምርጫ ሂደቶችን አይተናል። ሁሉም ምርጫዎች ድራማዎች ነበሩ። ገንዘብ የፈሰሰባቸው፣ በርካታ ኢትዮጵያውያን የረገፉባቸው፣ ምርጫ ባይደረግ ይሻላል የተባለበት ነው። ምርጫ ባይደረግ ነው ለኢትዮጵያውያኑ የሚሻል። በዚህ ምርጫ ሰበብ አሁን የሚፈጸሙ ጅምላ ጭፍጨፋዎች፣ እስራቶች፣ መፈናቀሎች፣ በርካታ ሽብሮች ይኖራሉ። እርስ በርሳቸው ለመመራረጥ ለምን አስፈለገ ወረቀት የሚባክን፣ ገንዘብ የሚባክን? ይህ ሰው የሰው ልጅ ደግሞ በግድ እየተገደደ ካርድ እንዲጥል የሚደረግበት ምክንያት። ስለዚህ እርስ በርሳቸው ቢመራረጡም ባይመራረጡም በጦር መሳሪያ እስካላስወገድናቸው ድረስ፣ በጦር መሳሪያ አስገድዶ የመጣን ኃይል በመሳሪያ እስካላስወገድከው ድረስ በካርድ ልታገለው እንደማትችል ካለፉት 5 እና 6 የምርጫ ዘመናት መማር ይገባናል። አንዳንድ ጊዜ ተቃዋሚ እያሉ የነሱ ልሳን የሆኑ በቀቀኖች የሰበሰቡበት ሁኔታ አለ። ሁሉም በሀገር ውስጥ ያሉ የፖለቲካ ድርጅቶች በኢህአዴግ ውስጥ ባይጠቃለሉም የኢህአዴግ ሰንኮፎች ናቸው። የኢህአዴግ ጉዳይ አስፈጻሚዎች ናቸው። በፖለቲካው ረገድ ከ1960ዎቹ ጀምሮ በተለያየ የፖለቲካ ድርጅት እየገቡ እየፈተፈቱ እያበላሹ የወጡ ናቸው። በርካታ የህዝብ እልቂትን አብረው እየመሩ አብረው እየተጓዙ እዚህ የደረሱ ናቸው። ስለዚህ ኢዜማ የሚባለው ድርጅት ስም ቀየረ እንጂ ግንቦት ሰባት ማለት ነው። ግንቦት ሰባት ደግሞ ጸረ አማራ የሆነ ኃይል ነው። ትናንት ከትናንት ወዲያ እያስገደደ በርካታ የአማራን ወጣቶች በኤርትራ በረሃ እንዳስጨረሰ፣ በጥርጣሬም እየገረፈ የተለያዩ ችግሮችን እንዳደረሰም የሚታወቅ ነው። የአማራን ደምና የአማራን ገንዘብ ተጠቅሞ ባለታሪክ ወይም ዝነኛ ለመሆን ተሞክሯል። ግን ያ አልቀጠለም። ዛሬ አማራው ጠላቶቹ እነማን እንደሆኑ የተረዳበት አጋጣሚ ነው። ግንቦት ሰባት በተባለው ዛሬም ደግሞ ኢዜማ በተባለው ውስጥ እኮ ከፍተኛ አመራር የተባለው አቶ አንዳርጋቸው ጽጌ ነው። ይሄ ሰው ለአማራ በምን ስሌት ነፃ ያወጣዋል? አማራ የለም ብሎ የተናገረ ሰው፣ አማራ የለም ብሎ የጻፈ ሰው። ስለዚህ ይሄ ድርጅት ተልእኮ ህወሓትና ኦህዴድ ለሚፈጽሟቸው ተግባራት አጋዥ ካልሆነ በስተቀር ነፃ አውጫችን አይደለም። በአጠቃላይ ምርጫው የውሸት ነው። ምርጫው ለኢትዮጵያ ሕዝብ አይጠቅመውም። እስከ ዛሬ ድረስ ምርጫ ተደርጓል። ኢህአዴጎች እርስ በርሳቸውን የሚመራረጡበት፣ ህዝቡ ግን በጥይት ሲቆላ፣ ሲታሰር፣ ሲፈናቀልበት ነው የኖረው። ስለዚህ ምርጫው አስፈላጊነት የለውም። ምርጫ ደግሞ መኖር ያለበት ፍትህ፣ ሰላም እና ዴሞክራሲ ሲሰፍን ብቻ ነው። የህዝቡን ሰላም ያላረጋገጠ መንግስት ምርጫ የማካሄድ ሞራልም ተልእኮም ሊኖረው አይገባም ብለን እናስባለን። ስለዚህ ምርጫ ውሸት ነው። በአጠቃላይም ይሄ የተጀመረው ነገር እልቂቱ ያዝ ለቀቅ እያደረጉ መቀጠላቸው ስለማይቀር ህብረተሰቡ ራሱን አስታጥቆ አደራጅቶ ለመከላከል መዘጋጀት አለበት።
በጣም እናመሰግናለን። ሰላም ይሁኑ።
ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ እንደምን ሰነበታችሁ? ውድ ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን።
የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like ና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።